ታላቅ አገልጋይ፣ እኔ በራሴ ልቤን የሚመስጥ ብዙ ነገር በቃ ልማርበት የቻልኩት አንድ ዘማሪ አለ። እስካሁን እዚህ መድረሴ ምክንያት የሆነ አርአያ የሆነ የቤተክርስቲያን አገልጋይ። በአንዳንድ ሰዎች ምክንያት የሆነ ችግር ተፈጥሮ ነበር። ጭንቅላቴን ሁሉ እስከ መሳት እስከ ማበድ ድረስ ሁሉ ደርሼ ነበረ። እግሬ ሁሉ አብጦ መንቀሳቀስ አልችልም ነበር። ሰው ሁሉ ተሸክሞኝ ነበር የሚያወጣው። ቤተሰብ አለኝ፣ ቤተሰብ አለውና እኔ ትምህርቴን የተማርኩ ቤተሰብ የገንዘብን ነገር ይሸፍንልኛል ብዬ በፍጹም አላስብም። ምክንያቱም እኔ ካልተሯሯጥኩ፣ ሀብታሞች ጋር የሚረዳኝ ሰው ጋር ካልተሯሯጥኩ ማንም ሊረዳኝ አይችልም።
አልረሳውም ያንን ዕለት፣ አልዘነጋው ያን ደግነት። እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ጠላቴ ስቃይ ቢያበዛ በሕይወቴ ስሜን ቀይሮ ጠላት አሳፍሯል። እኔን አድኖ ተቃዋሚን ገሏል። ስሜን ቀይሮ ጠላት አሳፍሯል። ልጁን አድኖ ተቃዋሚን ገሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወቱን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእናታችን በቅድስት ድንግል ማርያም ስም እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን መጣችሁ። የአምላካችን ስም የተመሰገነ የተከበረ ይሁን። ለዚህ የ YouTube channel አዲስ የሆናችሁ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። እስከ ዛሬ የተለያዩ አዳዲስ ዘማሪያንን ወደ እናንተ ሳደርስ ሳስተዋውቅ ቆይቻለሁ። ዛሬ ደግሞ በልዩ ጸጋ የተሰጠው በዝማሬ ብቻ ሳይሆን ግጥምና ዜማ በመጻፍም ቤተክርስቲያንን እያገለገለ ያለ፣ አሁን ደግሞ በይበልጥ ሊያገለግል የተዘጋጀ አንድ ወንድሜ ይዤላችሁ መጥቻለሁ። በእውነት ጸጋው ልዩ ነው። እኔ እንግዲህ ሰምቼ ዘማሪ ሙሉቀንን ይመስላል ጸጋ ብዬ ፈርጃለሁ። እናንተም ደግሞ እስቲ ሰምታችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እስቲ እንግዲህ ከእሱ ጋር ያሳለፈውን የህይወት ውጣ ውረድ ይነግረናል። ወንድሜ እንኳን በሰላም መጣ። እስቲ ራስህን ለተመልካቾቼ አስታውቅ።
ስሜ በፍቃዱ ንጉሴ ይባላል። የተወለድኩትም በከፋ ዞን በቦንጋ ከተማ ነው። እኔ ያው በድቁናም ሆነ በሰንበት ትምህርት ቤት በቦንጋ ደብረ ሰላም ቅዱስ ሚካኤል ካቴድራል ቤተክርስቲያን ሳገለግል የቆየሁት ወጣት ነኝ።
መልካም ወንድማችን፣ እስቲ ወደ አገልግሎቱ እንዴት መጣ? በስንት ዓመት ቤተክርስቲያንን ማገልገል ጀመርክ? በምን ዘርፍ ነበር የምታገለግለው? አሁንስ ምን ደረጃ ላይ ትገኛለህ? የሚለውን አብራ ጠቅላላ አድርገህ ብትነግረን።
እሺ፣ አገልግሎት የጀመርኩት ከህፃንነቴ ጀምሮ ነው። ማለት ቤተክርስቲያን ቋሚ ሆኜ ሳገለግል የቆየሁት ከ15 ዓመት በኋላ ነው። በደንብ ቤተክርስቲያን ገብቼ ማገልገል የጀመርኩት። ያው በልጅነት ገባ ወጣ አለ፣ የልጅነትም ልብ ስለሆነ፣ ከዛ በኋላ ግን ቤተክርስቲያን ቁጭ ብዬ ማገልገል ጀምሬያለሁ። እንዴት እንደዚህ አይነት ቦታ እንደዚህ ዝማሬ ልሰራ ቻልክ ከተባለ ደግሞ ያው ቤተክርስቲያን እያገለገልኩ ሳለ የእውነት ታላቅ አገልጋይ፣ እኔ በራሴ ልቤን የሚመስጥ ብዙ ነገር በቃ ልማርበት የቻልኩት አንድ ዘማሪ አለ። እስካሁን እዚህ መድረሴ ምክንያት የሆነ አርአያ የሆነ የቤተክርስቲያን አገልጋይ ሙሉቀን፣ ዘማሪ ሙሉቀን ከበደ ይባላል እና በሱ የተነሳ ነው። ማለት የእሱን ዝማሬ ከሰማሁ በኋላ ነው አረሳውም የሚል የመጀመሪያ ነጠላ መዝሙሩን ለቆ ነበር እና በዛ መዝሙር ነው እኔም ወደ እግዚአብሔር ቤት እንደው በደንብ ባገለግል፣ ግጥም ብጽፍ፣ ዜማ ብሰራ፣ እኔም ከሱ እኩል ሆኜ አብሬ ባገለግል ብዬ በጣም እመኝ ነበረና እግዚአብሔር ይመስገን ያው ግጥምና ዜማ እየሰራው በድንግል ማርያም እርዳታ እዚህ ደርሻለሁ።
እሺ ወንድማችን፣ እስቲ ይህንን የመዝሙር ስራ ለመስራት ብዙ ውጣ ውረዶችን እንዳለፍክ ነግረኸኛል እና ጸበልም እንደቆየክ፣ ሰዎችም ደግሞ እንዳትማር ክፉ ነገር እንዳረጉብህና ብዙ እንደተሰቃየ፣ ከዛ በኋላም ደግሞ ሳንቲም ሁላ አዋጥተው የሸፈኑልህ በገዳም የሚኖሩ አባቶች እንደሆኑ አውርተኛልና እስቲ ስለዚህ ነገር ከአባት ከእናት ጋርስ ያለህ ነገር፣ ከማን ጋር ነው የምትኖረው?
እንዴት መዝሙሩን ያው ለመስራት የቻልኩት ማለት በመጀመሪያ በጣም ብዙ ውጣ ውረድ ደርሶብኝ ነበረ። ያው ቤተክርስቲያን ለአገልግሎት ገባሁት። ከዛ በኋላ ምን እንደሆንኩ አላውቅም። ትምህርቴንም እስከ ማቋረጥ ድረስ ያው ሴጣን ብዙ ነገር ይሰራል። ሴጣን ቤተክርስቲያን ልናገለግል ስንገባ እኛን ማደናቀፍ፣ እኛን መጣል፣ ወደ እርሱ ማድረግ ነው ፍላጎቱና ያው እኔንም ለመጣል ሞክሮ ነበረ። በብዙ ሰዎች ምክንያት፣ በአንዳንድ ሰዎች ምክንያት የሆነ ችግር ተፈጥሮ ነበር። ጭንቅላቴን ሁሉ እስከ መሳት እስከ ማበድ ድረስ ሁሉ ደርሼ ነበረ። እናም ያው እግዚአብሔር አልጣለኝም፣ ለቤቱ ስለሚፈልገኝ ማረኝ። ብዙ ውጣ ውረድ ነበረ። ቤተክርስቲያን ቅዱስ ሚካኤል ካቴድራል ቤተክርስቲያን ነው ታምሜ እንዳጋጣሚ በጣም ታምሜ ነበር እና ጭንቅላት በሽተኛ ነበርኩ። መምህራን የዓለማዊ ትምህርት መምህራን ሁሉ ስማታ ነበር። ግን ያው ይህን ሁሉ ሲያደርግ የነበረው ያው ክፉ መንፈስ ነው። እናም ወደ ቅድስት ቤተክርስቲያን ልጠጋ አሰብኩትና እንደ አጋጣሚ ወደ ቦንጋ ደብረ ሰላም ቅዱስ ሚካኤል ካቴድራል ቤተክርስቲያን ለሰርክ ጉባኤ ላይ እንደመጣሁት በተሰጣቸው ጸጋ የሚያገለግሉ አንድ ካህን አባት ነበሩ። ስማቸውም ቄሲስ ልደቱ ብርሃኑ ይባላሉ። እንዳዩኝ ቶሎ ብሎ የግቢው አስተባባሪዎች ነበሩና እንድያዝ ተደረገ። ያው ያዙኝ፣ ወደ ግቢ ወደ ጸበሉ ገባው። ቅዱስ ሚካኤል በቸርነቱ በአማላጅነቱ ያው ረዳኝ። ከዛ አጋንንት ልላቀቅ ቻልኩ። ከዛም አልፎ ተርፎ ያው እዛው አውደ ምሕረት ላይ ላገለግል እፈልግ ነበረና እዛ ለማገልገል እዛው ቤተ ክርስቲያን ላይ ማገልገል ግድ ይለኛል። ለፈወሰኝ አባትማ እንዴት ብዬ ጸጥ ብዬ እወጣለሁ በማለት እዛው ቤተ ክርስቲያን ላይ ለአንድ ዓመት ያህል ቁጭ ብዬ ሳገለግል ነበረ። እናም በአውደ ምሕረት ስዘምር የሚሰሙኝ ካህናት እዛው የዛው ደብር አገልጋይ የነበሩት ካህናት ነበሩና እንደ አጋጣሚ ጠሩኝ። በጠሩኝም ሰዓት በሄድኩበት ጊዜ በቃ አንተ ተሰጥኦ አለ እንዴት ዝም አልክ ምናምን አሉኝ። ያው እኔም እንደዚህ ግጥምና ዜማ መስራት እችላለሁ፣ እንደዛም እሞክራለሁ። ስለዚህ እኔ ማንም ሊረዳኝና ሊሰማኝ ስላልቻለ እንጂ መስራት ፈልጋለሁ እንዳልኳቸው እነሱም ያለህን ግጥምና ዜማ ስጠኝ በማለት በበጎ ቅን ልቦና ተቀበሉኝ። እናም እዛም በማስተባበር ሁለት ነጠላ መዝሙር እዛው የቤተ ክርስቲያን እዛው ታምሜ ብዙ መከራ ደርሶብኝ ነበረ። አንድ አመት እዛ ጸበል ቦታ ላይ ስቆይ በጣም ብዙ ብዙ ነገር ነበር የደረሰብኝ።
ምንድን ነው ክፉ መንፈስ ይዞ ሆኖ ወይስ ሰው ይሄን ነገር አድርጎብህ ነው?
ሰው እንደዚህ እኔ ላይ ያደረገብኝ ነገር እዛ ቤተክርስቲያን ላይ ልክ በአባቶች በደንብ ተፈትሾ አባቶች በመስቀል በሚዳሰሱት ጊዜ ያ ክፉ መንፈስ መጮህ ጀመረ። እናም በጣም ማሳመም ጀመረኝ። በጣም እግሬ ሁሉ አብጦ መንቀሳቀስ አልችልም ነበር። ሰው ሁሉ ተሸክሞኝ ነበር የሚያወጣው እና ብዙ ነገር ነበረ። ከዛ ሁሉ ተማርኩ። እንደዛ እግሬ ሁሉ ተሰብሮ በቃ መንቀሳቀስ ሁሉ ሲከብደኝ ድረስ ተኝቼ ሁሉ ግጥም ሰራ ነበረ። ምክንያቱም ሚካኤል ሆይ ማረኝ እያልኩት የቅዱስ ሚካኤልን ግጥም ሰራ ነበረ። ድንግል ማርያም ሆይ እያልኩት ስለ ድንግል ማርያም እየሰራው ነበር። እናም በድንግል ማርያም አማላጅነት ቅዱስ ሚካኤልም መጣ ተራዳኝ። ይኸው ከታመምኩበት ተነሳው፣ እግሬም ዳነ፣ ሁሉም ቦታ ሰላም ሆነ። እናም በቅዱስ ሚካኤል ተራዳይነት የእሱን የቅዱስ ሚካኤል መዝሙር እና የድንግል ማርያምን እዛው በደብሩ በደብረ ሰላም ቅዱስ ሚካኤል ካቴድራል ካህናት አባቶች ተፈትሾ ግጥምና ዜማው ታይቶ አባቶች በሰጡት comment ተደግፌ እኔም በዛው ሁለት መዝሙር ላወጣ ችያለሁ፣ ነጠላ ዜማ እና እሱን መዝሙርም ለቅቄያለሁ። ግን ያው የአልበም ስራ ነበረ። አልበም ስራ ለመስራት እውነት ለመናገር ቤተሰብ አለኝ፣ ግን ቤተሰብ ቢኖርም ግን አንዳንዴ አቅም ያስፈልጋል። እናት አባቴ አቅም የላቸውም። እኔ ደግሞ የትም ብንቀሳቀስ የትም ብሄድ ብሯሯጥ የትም ማንም ሊረዳኝ አልቻለም። ስለዚህም በቃ አምላክ አንተ ታውቃለህ ብዬ ጸጥ ብዬ ነበረ። ግን እንደ ማበረታታት አደረጉኝና የዛው የደብሩ አገልጋይ ካህናት የሆኑት አባቶች ገንዘብ እዛው ከምዕመናን ሰብስበው በዛችሁ ገንዘብ ናት እነዛ ሁለቱን መዝሙር ያወጣሁት። የአልበም ስራ አለ። የአልበም ስራ ለማሳተም ግን አሁን ምንም አይነት አቅም የለኝም።
እግዚአብሔር ብሎ ከረዳኝ፣ የሚረዳኝ ሰው ካገኘሁት፣ እግዚአብሔር ካለ አልበሙን ሰርቼ ለሕዝቡም ለቅድስት ቤተክርስቲያንም ሁሌም እያገለገልኩ ለመኖር የዘላለም አላማዬ ነው።
እሺ፣ ይሄኛው በፊት የሰራ ሁለት ዝማሬ ነው። ያው ያንን እንተዋወቅም ነበር። ከዛ በኋላ ነው እንደ አዲስ ሁለት ሌላ ዝማሬዎች ልትሰራ ስትል እኔ ጋር የመጣሁና የተገናኘ ነው። አሁንስ አዲሶቹን ዝማሬ ማን ነው የረዳ? አሁንስ ጤና በምን አይነት ሁኔታ ላይ ይገኛል? ትምህርቱንስ አቋርጠኸዋል ወይስ ከዛ በኋላ ተማርክ?
እሺ፣ አመሰግናለሁ። እንዴት ሰራኸው ለተባለው ጉዳይ፣ ለጠየኩት ጉዳይ፣ በፊት የሰራሁት ሁለት ዝማሬዎች ነበሩ። እንደ አጋጣሚ እነዙ መዝሙሮች ከለቀኩ በኋላ የሆነ ደብር ላይ ሺሽንዳ የምትባል በቦንጋ ከተማ ዙሪያ በከፋ ዙሪያ ላይ ያለች ሺሽንዳ የምትባል ገጠር አካባቢ ነበረች። እንደ አጋጣሚ እዛ ለአገልግሎት ጠሩኝ። እዛ በሄድኩበት ሰዓት ላይ ከምእመናን ለማበረታታት ተብሎ የተሰበሰበ ገንዘብ ናትና በእሷ ገንዘብ አሁንም ሌላ መበርታት አለብኝ፣ ከዚህ በላይ መስራት እንደምችልማ ማሳየት አለብኝ፣ አምላኬንም ማገልገል አለብኝ ስል የትንሣኤ መዝሙርና ለኢየሱስ ክርስቶስ ብዬ ሁለት ዝማሬ መስራት ጀምሬያለሁ። እናም ትምህርትን እየተማርክ ነው አልተማርክም ለሚለው ጉዳይ ደግሞ ትምህርት እየተማርኩ አይደለም። ትምህርቴን እማራለሁ ብዬ ጀምሬ ነበር፣ ግን ተንቀሳቀስኩት፣ ምንም ተሯሯጥኩ፣ ማንም ሊረዳኝ አልቻለም። ትምህርት ላይ ቁጭ ብዬ አልበሙን ለማሳተም ልችል በፍጹም አልችልም። ምክንያቱም ትምህርቴን እየተማርኩ ቤተሰብ አለኝ፣ ቤተሰብ አለውና እኔ ትምህርቴን እየተማርኩ ቤተሰብ የገንዘብን ነገር ይሸፍንልኛል ብዬ በፍጹም አላስብም። ምክንያቱም እኔ ካልተሯሯጥኩ፣ ሀብታሞች ጋር የሚረዳኝ ሰው ጋር ካልተሯሯጥኩ ማንም ሊረዳኝ አይችልም። ስለዚህ ሰዎች ጋር ስሯሯጥ ምን ስል ትምህርቴን የምማርበትን ምንም ጭንቀት ብቻ ነው እንጂ የፈጠረብኝ ያለው class ሄዶ መቀመጥ ብቻ ነው እንጂ በቃ እቺን ነገር ይዤ እነዚህ ይሄን የአልበም ስራ እስክጨርስ ድረስ ትምህርቴን gap ፈጥሬለት የአልበሙን ስራ ተሯርጬ ከጨረስኩ እግዚአብሔር ከረዳኝ ቀጣይ 20 ዓመት እጀምራለሁ ብዬ ነው ያሰብኩት።
ስንተኛ ክፍል
ትምህርት አሁን 11ኛ ክፍል ላይ ነኝ ያቆምኩት።
እሺ፣ አሁን ገዳም ውስጥ ነበር የምትኖረው እና ከአባት ከእናት ጋር ተለያይተሃል ማለት ነው ወይስ እየሄድክ ነው የምትጠይቃቸው? እነሱ እየመጡ ይጠይቁሃል? በምን አይነት መልኩ ነው ቅርብ ግንኙነታችሁ?
እሺ፣ አመሰግናለሁ። እናትና አባቴ አሉ፣ ልክ ነው። ግን የሚኖሩት እሷ እናቴ የምትኖረው በጣም በጠና ታማ አሁንም እስካሁንም ድረስ እዛው እኔ የነበርኩበት የተፈወስኩበት ገዳም ላይ ናት ያለችው። በፍጹም በቃ ብዙ ነገር እስካሁን ብዙ ወር ከምናምን ቆይታለች፣ ግን ምንም ሊሻላት አልቻለችም። እዛው ታማ ነው ያለችው። አባቴም እዛው የመንግስት ቢሮ ላይ ተቀጥሮ የዘበኝነት ስራ ነው የሚሰራው። ከዛ ባለፈ ከቤተሰቦች ጋር ነው የምኖረው። ከጸበልም ወጥቻለሁ። እግዚአብሔር ይመስገን ቅዱስ ሚካኤል ፈውሶኝ ስሙን አስመስክሮ እዛው ቦንጋ ሚካኤል ብዬ ስለ ክብሩ ገናነት ዘምሬ ነው አገልግዬ የወጣሁት። ቤታችን አለ፣ ግን እስካሁን ይኸው አመት ከምናምን ሆኖታል። እኔም ከወጣው እናት አባቴም ከተበተኑ፣ እናቴም ታማበት ብዙ ወራት ሆኖ ቢያንስ 8 ወር ይሆናታል። አባቴም ስራ ቦታ ነው፣ እዛው ነው የሚኖረው ዘበኝነት። ቤታችን ዝግ ነው እስካሁን ኦና ነው፣ ማንም አልከፈተውም። እግዚአብሔር አንድ ቀን ይከፍተዋል፣ ድንግል ማርያም አንድ ቀን ትከፍተዋለች በማለት እኔም ወደ እነሱ እየተማጸንኩ ጸሎት እያረኩ ነው ያለሁት።
እንግዲህ የዛሬውን በረከት ማን ነው የሚወስደው የሚለው ጥያቄ ነው የእኔ ጥያቄ። እስከ ዛሬ ብዙ አገልጋዮችን፣ ብዙ ዘማሪያንን፣ ብዙ ጸጋ ያላቸውን ሰዎች አቅርቤያለሁ። እግዚአብሔር ይመስገን አላሳፈራችሁኝም፣ አግዛቸዋል። የዛሬውን በረከት ደግሞ ማን እንደሚወስድ ማን ነው እድለኛ? እንግዲህ የቦንጋው ሚካኤል ነው ከህመሙ ከበሽታው ፈውሶ እንዲህ ለዝማሬ ለአገልግሎት ያበቃው። እስቲ ሚካኤልን ያላችሁ የሚካኤል ወዳጆች እንግዲህ ድረሱና ታሪኩን ቀይራችሁ ከዛ አሁን ካለበት መከራ፣ በነገራችን ላይ በጣም ቀላል ነው። 1,000 ብርም 2,000 ብርም ከኛ አይጎልም ስንሰጥ፣ ለሱ ግን ትልቅ እገዛ ነው። እና እንግዲህ አንተም ማግኘት የሚፈልጉ ስልክህን አስቀምጥላቸው፣ ስልክህን ንገራቸው፣ እኔ ደግሞ ከስር አስቀምጥላቸዋለሁ።
እሺ፣ እኔን ማግኘት የምትፈልጉ፣ እኔን መርዳት የምትፈልጉ፣ ያው እግዚአብሔር ድንግል ማርያም በቸርነቷ ትማልዳችሁ ትርዳችሁ። ያው ስልኬንም ከስር ወንድማችን ያስቀምጣል። ያው እስከዛ ድረስ ደግሞ ስልኬን ከፈለጋችሁ 0919178107 ነው የስልክ ቁጥሬ ማለት ነው።
እና በዚህ ስልክ ቁጥር ማግኘት ትችላላችሁ። ደውላችሁ አይዞ አለንልህ ከጎንህ ነን እያላችሁ አጽናኖት። እውነት በልጅነት አቅሙ መሸከም የማይችለውን መከራ ነው አሳልፎ ለዚህ የበቃው። ፊቱን ብታዩት ያው እንደምታዩት ነው። በጣም ተጎሳቁሏል። ብዙ መከራዎችን ነው አልፎ ወጥቶ ለዚህ የደረሰው። እግዚአብሔርም ምክንያት አለው ይሄን ነገር ያመጣው እና እዚህ ያገናኘው በቃ ሊለው ይሆናል እና አግዙት፣ እርዱት። እስቲ በቀጣይ ምንድን ነው አላማ ትልቁ በቃ የህይወት ፍላጎት ምኞት፣ ይሄ ነገር ከሆነልኝ በቃ ልቤ ይረካል ይደሰታል ብለህ የምታስበው ነገር?
ያው እኔ አላማዬ ከምንም በላይ ለዘላለሙ አምላኬን እያገለገልኩ በቤቱ ኑሬ ለዘላለሙ እኔም ልክ እንዲህ እንደተቸገርኩ ለሰውም ተርፌ የተቸገረውን ሰው እያየሁት ሳላልፍ እየረዳው ሁሉንም ሰው በቃ የተቸገረውን በሙሉ እያየው ማለፍ ከብዶኝ ሁሌም ሁሌ ልቤ ራርቶ ለዘላለሙ እነሱንም እያገለገልኩ አምላኬንም እያገለገልኩ እነዚህ የታመመች እናቴን ቤተሰቦቼን በሙሉ ፈውሶልኝ ቤተሰብ ቤት ያ ኦና ቤትም ተከፍቶልኝ ህይወቴም ተስተካክሎልኝ መዝሙሬም አልበሜም ሞቶ ተሰርቶ አልቆልኝ ከዚህ በላይ ለእኔ ምንም አይነት ደስታ የለኝም።
እሺ፣ ያው እንደምታዩት ነው፣ ሁሉ ነገር ግልጽ ነው። እስቲ በጣም በህይወት የተፈተንክባት ከባዷን ቀን፣ በጣም ያለቀስክባትን ቀን አስታውስና ይቺ ቀን በጣም አምሬ አልቅሼባታለሁ ብለህ የምትለው እና ደግሞ በጣም ደግሞ የተደሰትክባትን ቀን ደግሞ ሁለቱንም ገጠመኞችን ብትነግረን።
እሺ፣ መጀመሪያ ያው በጣም ያዘንኩባት ቀን ብትኖር ቤተሰቤ ተበተነ። እናም እናት አባቴም በቃ እናቴም በመታመሟ አባቴም በቃ ቤቱ ዝግ በመሆኑ እና ደግሞ የአልበሙን ለማሰራት ብዬ በጣም የተሯሯጥኩ ነበረ። ብዙ ባለሀብቶች ጋር ሩጬ ነበረ። አላቸው የተባሉበት ጋር በሙሉ ሄጄ ነበር። ግን ማንም የሚረዳኝ አጣው። ቤተሰቦቼም እህት ወንድሞቼ ጋርም ደወልኩ። ሊረዳኝ ባጣው ጊዜ ሚካኤል ሆይ ብዬ የእውነት በጣም ምርር ብዬ አልቅሼ ነበር። ከምንም በላይ በቃ ተስፋ የቆረጥኩበትና በጣም ያዘንኩበት ቀን ቢኖር ማንም እንደሚረዳኝ ባጣው ጊዜ፣ ማንም ሊረዳኝ የማገኘውን ሰው ባጣው ጊዜ በጣም ነው እያለቀስኩና በጣም ተክዤ በቃ ራሴን ሁሉ እስከ መጉዳት ድረስ በቃ ተስፋ ቆርጬ ነበር። ግን ተስፋዬ ቅዱስ ሚካኤል ሆነ። በጣም ደስተኛ የሆንኩበትም ቀን ደግሞ ልክ እንደዚህ አውደ ምሕረት ላይ እያገለገልኩ እነዛ ካህናት አባቶች እኔን ጠርተውኝ እንደዚህ መስራት ትፈልጋለህ፣ አንተንም እናበረታታለን፣ መዝሙርንም ሁለቱን መዝሙር እናስወጣልሃለን ባሉት ጊዜ የእውነት በጣም እንባ ነው የፈሰሰው በደስታ ምክንያት በጣም ነው ደስ ያለኝ። እነዚህ ናቸው ለእኔ ከምንም በላይ ደስታዎቼ።
እንግዲህ ትልቅ ደስ ያሰኘው ነገር እንደሰማችሁት ነው። ቤተክርስቲያን ላይ እያገለገለ አባቶች ስፖንሰር ሆነውት ያንን ነገር እንዲሰራ ሲያግዙት ነው። አሁን ደግሞ ከዚህ በኋላ ደግሞ በጣም ደስተኛ እኛ ማድረግ እንችላለን ካለን ላይ በመስጠት ማለት ነው። አይከብድም። እግዚአብሔር አምላክ ያግዘናል። አንዱን ያስነሳዋል ብዬ አስባለሁ። ደግሞ እስከ ዛሬ ሁሉ ያቀረብኳቸውን ዘማሪዎች ያሉበትን ደረጃ አንድ ላይ አስቀምጬ ደግሞ እንዲሁ አቀርብላችኋለሁ። ስለ እውነት ሁሉም ዝማሪያቸውን እየሰሩ ነው የሚገኙት። እግዚአብሔር አምላክ አሁንም ጨምሮ ጨምሮ ጨምሮ።